السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋ ሁሉ ሰላም፣ ሁሉ መልካም። አላህ ሀገራችን ሰላም ያድርግልን፣ አንድነትን፣ ፍቅርን፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ነባሮቹን እጅግ አድርጌ ነው ማመሰግናችሁ። ቤታችሁን ያልመጣው ደግሞ ይቅርታ ጠይቃለሁ። ትንሽ ትንሽ አመም ስላራገኝ ነው እና በ comment ኣችሁ እመጣለሁ። Comment ማስቀመጣችሁን አትርሱ። ታዩልኛላችሁ፣ ግን comment አታስቀምጡም። ስፈልጋችሁ ደግሞ አላገኛችሁ ማለት ነው። ስትቆዩ ደግሞ ያኔ ካልገባችሁ ካልዞራችሁ ሰው ሁሉ ነው የሚጠፋው እና ብዙዎቻችሁ ጠፍታችሁብኛል። አለው አለው በሉኝ። አለኩል ያህልን በሰሞኑ ፋሲካን የሆነ ቪዲዮ ሰርታ ነበርና ትንሽ ነገር ቆርጣችሁ ብዙዎቻችሁ አንቺ ያረጉት አንቺ ጥርስሽን እንደዛ አድርጊ፣ መጀመሪያ ስር ጥርስሽን ረክቢ፣ እንደዛ አድርጊ እያላችሁ እስቲ ብዙዎቻችሁ እሷ የማዳም ቅመም አልነበረች ሀገር ገብታ ነው እና ደገፍ አድርጓት እና ጥርሷን ሌላ ትረክብ ማለት ነው። እስከ 100 200,000 ምናምን ይጨርሳል። እና ደገፍ እናድርጋትና እናንተ ማን ብሏቸው የማዳም ቅመሞች ለዚህ ለዚህማ ማሻላ ናችሁ። እና GoFundMe እንክፈትላት። በመቀጠል አሮጊት ያላችኋት የኔ ብጤ ቆሞ ቀር ናችሁ። እሷ እኮ አሮጊት አይደለችም። ሀቢያ ሀባይብ እኛ እዚሁ እያለን ገብታ አግብታ ማሻላህ ተባረከላ፣ አላህ ያሳድግላችሁ። የሁለት ልጆች እናት ሆናለች። የቢላልና አንዱ ስሙ ማን ነበረ? አቡዘር በዩ። ለማንኛውም ስም ካላወጣሽለት ፋሲካ share አድርጉላት። አቡዘር በዩ ወይም ደግሞ ኧረ ስንት ስም አለ፣ ስንት የሰሃባዎች ስም አለ። እኛ ስም ዘን ብቻ ቁጭ አለን እንጂ። ለማንኛውም ልጆችን አላህ ያሳድግልሽ። የምትሰሪው ስራ አንዳንድ ነገሮች በጣም ያስደስቱኛል። ቀጥይበት፣ ጠንክሪ። እንደ ሌሎቹ ከባልሽ ጋር አይ prank ነው ፍራንክ ነው ቤት ገዛው እንደዚህ አድርጎኝ ምናምን አትይም። ሀቅ ሀቁን ነገር ትናገሪያለሽ። በዚህ ዘመን ደግሞ ሀቅ የሚናገር ሰው የተጠላበት ዘመን ስለሆነ ምንም ማድረግ አይቻልም። ሀቀኞች ሀቅ እያወራችሁ እያጠራችሁ ሄዱ። ሀቀኞች ሲገኙ እናንተን ይመለከታሉ ማለት ነው። ግን አብዛኛው ሰው በቃ ያኔ ሀቅን የሚናገር ሰው በደንብ ያኔ አጥቦ ጨምቆ ካላወጣ ደስ የማይለው ሰው አለ እና ያው ከእናንተ ተቃራኒ መሆን ደግሞ አይቻልም። አንዳንድ ሰው ደስ አይለውም ውሸት መዋሸት። ምቀኛ አይደለችም፣ በራሷ የምትሰራ እና በሰው የማትደርስ ሰው ናት። እስካሁን እንዳየዋት በመረጃ በማስረጃ ነው የምትናገረው። እኛ ዩቲዩበሮች አዎ አዎ ውሸታም ነው፣ ብዙ ነገር እንዋሻለን፣ በብዙ ነገር ዋሽተን ቪዲዮ እንሰራለን። Idea በግድ ያኔ ኬት ያምጥ ካልዋሹ ደግሞ ዩቲዩብ ላይ ካልዋሸ፣ በሞተ ሰው ካልነገድክ፣ አርቲስት ሲሞት ደስ ካላለህ፣ በብሔር ብሔረሰቡን ካላጋጨህ ደስ የማይልህ ህዝብ ምንም ማድረግ አይቻልም። እንደዚህ ሲሆን ነው እናንተ የምታዩት። እዩኝ አላለችም እኮ፣ እዩኝ ተከተሉኝ አይሉም። እንደዚህ አይነት ሰዎች የሚዋሹ፣ prank የሚሰሩ፣ የሚያለቅሱ ሰዎች ለገንዘብ ነው ብያቸዋለሁ። እና ማንም በቃ ተከተሉኝ አላሉም። እና ሁሉም ሰው አብዛኛው ሰው ከዚህ በፊት እኮ ሰርቶ ሰርተው የወጡ ብዙ ሰዎች አሉ። ለ social media አዲስ የሆናችሁ ሰዎች ነው ያስቸገራችሁት እንጂ social media 7፣ 8፣ 9 ዓመት የሚከታተል ያለ ሰው በደንብ አድርጎ ስለ ዩቲዩብ ጠንቅቆ ያውቃል። ከዩኒ ማኛ ጀምሮ፣ ከጂጂ ኪያ ልጆች ጀምሮ ብዙዎች ሸቅለው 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 ቤት ገዝተው መኪና ገዝተው ሲሰለቻቸው ወደ ቲክቶክ ወርደው ዘነጥ በቃ በምን የመሰለ ቤት የምትሽከረከረዋን ወንበር ላይ ቁጭ ብለው አንዳንዶቹ አንድ አበባ ሁለት አበባ ይላሉ። አንዳንዶቹ ደግሞ ዘና ፈታ ብለው በቃ ተቀላልደው ምን ብለው ይወጣሉ። እና ከፈለጋችሁ እናንተም ስሩና እዩት ዩቲዩብን። እኔ ሁሌ የምናገረው ነገር ነው። ካልሆነ ደግሞ የማትፈልጉትን ሰው አትደግፉት። በሩታ አትምጪ፣ በሩታ እንደዚህ አትበይ። ሆ ጉድ እኮ ነው። ምን ሩታም አንድ ሰው ናት። እንደውም አዲስ ስለሆኑ ነው እንደዛ ከፍ ከፍ ያደረጋቸው እንጂ ትንሽ ሲቆዩ እናንተ አድናቂ ነኝ አድራቂ ነኝ የምትሉ ሰዎች ነገ ላይ እነሱ ጭንቅላት ወጣችሁ እንደ ዝንብ ጉራግኛ ዘፈን ነው የምዘፍኑባቸው። እኔ እንጃ በሩታ እና በአብርሽ የተገለበጣችሁ ጊዜ ዘርማንዘራቸው ብሔራቸው ራሱ እንደማይቀር እርግጠኛ ነኝ። እኔ ግን የለሁበትም። የዛኔ እኔን በጭንቅላታችሁ ወጥቼ ዘፈን ምዘፍንባችሁ ዋ ብያለሁኝ። እና አንዳንዶቹ ራሱ ቡታጀራ ላይ ወንድ የለም እንደዛ የለም ብለው እየተናገሩ ነበር። ምንም ማድረግ አይቻልም። ምን የመሰሉ ወንዶች አሉ። ምን የመሰሉ እንደዚህና ያኔ በቃ social media ላይ ወጥተው በተለይ የጉራጌ ወንዶች ትኩረታቸው ለፍተው ደክመው ከሊስትሮ ጀምሮ ወደ ከፍ ማለት ስለሚፈልጉ አይወጡም እንጂ ምን የመሰሉ ወንዶች አሉን። ተው ተው፣ አትንኩብን። ወንዶቻችን ሲነኩብንማ ያመናል፣ ያመናል፣ ያንገበግበናል። ሰምታችኋል። በወንዶቻችን አትምጡ። እንደ አይን ብሌናችን ነው የምናያቸው፣ እንደ ወንድሞች ሁላቸውንም ማለት ነው። እንደ ወንድሞቻችን እንደ አጎታቻችን ነው የምናያቸው። እነሱም እንደ እህት ነው የሚያዩንና በቃ ስንወድቅ ሲያመን የሆነ ነገር ሲደርስብን አይችሉም። ስለዚህ አትንኩብን። የቡታጅራ ወንዶች የሉማ፣ እናሳያቸዋለን አሉ በሽ ናቸውና ለዛ እኮ ነው ያኔ ወንድ ስላለን እኮ ነው ሌላ ወንድ ማንፈልገው ከጉራጌ ወንድ ውጭ ሙጭጭ የምንለው። አንዳንድ እኮ የጉራጌ ወንዶች ናቸው። ኧረ አሁን ዘረኝነትን ወደዛ ሊወስዱ፣ ኧረ ጉድ እኮ ነው። ልታስገቡኝ ነው ወደዛ ወደዛ። ብዙ ስናወራ እኮ ወደ ዘረኝነት መግባታችን አይቀርም። ለማንኛውም ፋሲካን ተዋት ተዋት፣ ትስራበት በራሷ በቃ የፈለገችውን ነገር ትስራ። ሀገር ገብታ ቁጭ አላለችም፣ በራሷ ስራ መታለች። የፈለገ ያበረታታታል፣ ያልፈለገ ዝም ይላታል። እና ከኛ ትሻላለች። እስቲ የማዳም ቅመሞች እንደው በዛም ቤት በዛም ቤት ምናምን እስከምንል እኛም በቃ ቶሎ ቶሎ ሰራርተን ሀገራችን ገብተን ብዙዎቻችን ያላገባንን አግብተን አይናችን በአይናችን ሰውንም ከመናቅ ሰውንም እንትን ከማለት ከኛ ተሽሏል። ይሄን ነገር እኮ ቢያንስ እንኳን አይኑን በአይኑ አይተዋል ብላችሁ ማገናዘብ አለባችሁ። እሷ ብታረጅም እኮ አጠገቧ ስትወድቅ የሚያነሳት አለ። እኛ አለን አይደለም በማዳም ቤት ያረጀን። አይ ሞኝ በራሱ ይስቃል አሉ። አላኩል ያህል ያንን comment ስላየው ብዙ comment ነው። ይህቺ ምቀኛ ከለምለም ጭንቅላት አልወርድም ብላ ነበር። አሁን ደግሞ በአይን ብሌናችን መጣችብን። ኧረ ጉድ እኮ ነው። ማን ሩታንና አብርሽ ነው የአይን ብሌናቸው? ኧረ ተከሏቸው፣ ኧረ ትከሏቸው። አይኔ ወይኔ አብርሽና ሩታ ራሱ ይሄንን record ይሄንን ድምጽ ቢሰሙት ይስቃሉ። ሀቂቃ ማለት ነው። ምክንያቱም እነሱ የሚሰሩትን ጠንቅቀው ስለሚያውቁ ለምን እንደሚሰሩ idea እንዴት አድርገው እንደሚያመጡ ዩቲዩብ የሚሰራው ብቻ ነው የሚያውቀው እና ልፋቱን ድካሙን። ለማንኛውም አብርሽና ሩታ ሳላደንቃችሁ አላልፍም። እስካሁን በአንድ idea ይሄን ሁሉ አርበደበዳችሁ፣ ይሄን ሁሉ ተመልካች አግኝታችኋል። ሸቅሉ፣ በየቀኑ ቪዲዮ ልቀቁ። የምን አንድ ቀን እንለቃለን፣ አንድ ቀን አንለቀን፣ በየቀኑ ልቀቁ። የኢትዮጵያ ሕዝብ በተለይ የማዳም ቅመሞች እንደዛ ናቸው። ለአንድ ወር፣ ለ2 ወር፣ ለ3 ወር ከፍ ከፍ ያደርጉና ከዛ በኋላ አውርደው ነው የሚጥሏችሁ። ከ24ኛ ፎቅ ወደ አንደኛ ፎቅ ነው የሚያደርሷችሁና አሁኑኑ ተጠቀሙበት ነው ሙላችሁ። እኔ ሀገር ስገባ እንደዚህ መልኬን ቀይሬ ስሜን ቀይሬ መጥቼ የማዳም ቅመም መሆኔንማ ካወቃችሁ እና አንዳችሁም አታበረታቱኝ። ስለዚህ መልኬን ቀይሬ ስሜን ቀይሬ ምን ብዬ በቃ ያለብኝን አስተካክዬ ነው የምመጣ። የዛኔ ወዳችሁም ጠላችሁም ትከታተሉኛላችሁ። እሺ ሰምታችኋል። ቲክቶክ ላይ ቁጭ ብላችሁ 24 ሰዓት ሂዱና ይውላቸው፣ ቫናሪ ውጣላቸው፣ ገና አልሄደም 200 300 እናስገባቸው የምትሉ እኔንም የዛኔ እንደዛ ብላችሁ profile አርጋችሁኝ እንደምትከታተሉኝና ከአንድም ስልክ ሁለት ስልክ እንደምትገዙ ጠንቅቄ ነው የማውቀው። ለማንኛውም ለአሁን አንገቴን ደፍቻለሁ። የማዳም ስራ አንገቴን አስደፍቶኛል። I love you የማዳም ስራ እንግዲህ ይመቻችሁ። ሰላም አለይኩም ወረህመቱላህ ወበረካቱ። በፋሲካ አትምጡ ለማለት ፈልጌ ነው። እሺ ሰምታችኋል።